አብርሽ ልንገርህ፣ አቤላና ቡሪኬ ከሚባሉ ተንከሲስ ሰይጣን ሰዎች መጀመሪያ ራቅ። እነዚህ ሁለት ልጆች የትዳር መበተን ዋና መንስኤ የተጫወቱ ልጆች ናቸው። ወደ መጥፎ ነገር የገፋፉ፣ ከልጅህ እናት ጋር ያራራቁ እነዚህ ሁለት ልጆች ናቸው። እነዚህ ሁለት ልጆች መራቅ አለብህ ማለት ነው። ከሌላ ሴት ጋር ሁን እያሉ ከሌላ ሴት ጋር ሲያስተዋውቁህ ይቺ ልጅ የዋህ ናት፣ ይቺ ልጅ ቆንጆ ናት፣ ሩታ ካልሰማች ተዋት፣ ሩታ ካልፈለገች ተዋት፣ ከዚች ጋር ሁን እያሉ ከሌላ ሴት ጋር ሌላ ነገር ውስጥ እንድትገባ፣ የልጅህን እናት እንድትርቅ ያደረጉ እነዚህ ናቸው ማለት ነው። በጥቅሉ ትዳርህ እንዲበተን ሚናውን የተጫወቱት እነዚህ ሁለት ልጆች ናቸው። ስለዚህ ከነዚህ ሁለት ልጆች መጀመሪያ መራቅ አለብህ። እነዚህ ልጆች ካራካቸው መቼም ሰላም አታገኝም። እነዚህ ልጆች አስመሳይ መጥፎ ሰዎች ናቸው። እንደ ጓደኛ ሳይሆን እንደ ጓደኛ ሆነው ቀርበው ግን አስተሳሰባቸው እንደ ጥላት ወይም ስራቸው እንደ ጥላት ነው ማለት ነው። ጥላት ለራሱ አያስብም እንደዛ አይነት ነገር። ኧረ ጥላትስ በአንድ ፊት ትጠነቀቁታላችሁ ጥላቴ ነው ብላችሁ፣ ወዳጅ ሆኖ ግን የሚጎዳችሁ ሰው በጣም ክፉ መጥፎ ሰው ነው። እና እነዚህ ልጆች እንግዲህ አይታችኋል፣ ብዙ ቪዲዮ አይታችኋል። ሄርሜላ እኮ የዋህ ልጅ ናት፣ ሩታ እባክህ ካልሰማች ተዋት፣ ካልፈለገ ተዋት፣ አትለምናት እያሉ ሩታን እንትን ሲሉ ማለት ሲያጣጥሉ ማለት ነው። ሩታ የኛ ንግስት ግን እሷ ወርቅ አትወርቅም ማለት ነው። እና ሲያጣጥሉ ምን ሲሉ ሄርሜላን ጋሁን እንደዚህ ሁን እያሉ እንትን ሲሉ ትዳሩ ይሄው መጨረሻ ላይ መበተን ሆነ ስራው ማለት ነው። እና እነዚህ ልጆች በጣም መጥፎ ሰዎች ናቸው በጥቅሉ። ሲቀጥል ደግሞ ሌላው ብትርቃቸው አሪፍ ነው። ራቃቸው፣ ለራስ ይጎዱሃል እንጂ አይጠቅሙህም። እነዚህ ይጎዱሃል እንጂ አይጠቅሙህም። አሁን ዛሬ ላይ በትዝታ ጭልጥ ስትል፣ በሩታ ትዝታ፣ በሩታ ናፍቆት፣ በሩታ በቃ ትዝታ ጭልጥ ስትል ልብህን ደግፈውታል አልደገፉህም? ከልብህ ውስጥ እንደ ሩታ ቦታ ገብተዋል አልገቡም? ልብ ውስጥ ያለችው ሩታና ሩታ ብቻ ናት አሁን ላይ ማለት ነው። እና እነዚህ ዝም ብለው ብቻ ለምን እዚህ መጣ ምናምን እያሉ አሁን ጎን ሆነ ያነበንባሉ በወሬ እንጂ በጣም መጥፎ ሁኔታ ውስጥ እንዲገባ የተባበሩት እነዚህ ሰዎች ናቸው ማለት ነው። እንደ ጓደኛ ተው፣ እንደ ወንድም ሆነው ተው፣ አብርሽ እንዴ ምን እየሰራህ ነው? ተው፣ የልጅህን እናት አታስከፋ። አንተ ባለትዳር አይደለ? ባለትዳር ሆነህ ይህን አይነት ስራ መስራት ትክክል አይደለም ምናምን ብለው ቢቆጡት፣ እንደ ጓደኛ እንደ ወንድም ቢቆጡት okay ብሎ ይመለስ ነበር። ግን እነዛ ካፌ ወስደው ከአንድ ሴት ጋር ጥለውት ይወጣሉ። እናንተ አውሩ እያሉ፣ ይቺ ልጅ ጥሩ ሰው ናት እንዳትጎዳት እያሉ ያስተዋውቁታል። እነዚህ ሲጀመር እነዚህ በጥቅሉ ተንከሲስ ናቸው guys። እነዚህ ሁለት ልጆች እኔ አልወዳቸውም፣ በጣም ተንከሲስ ናቸው። አቤላና ቡርኬ የሚባሉ ልጆች እጅግ በጣም ተንከሲስ ናቸው ማለት ነው። ሲቀጥል ደግሞ አብርሻውን ቤት መልቀቅህ ተገቢ አይደለም። ቤት መልቀቅህ ከትዝታ ሊያስጥልህ አይችልም። ምክንያቱም እናንተ ታዋቂ ሰዎች ናችሁ። በየ social media ው በአሁን ሰዓት በተለይ በጣም ተስፋፍታችኋል ማለት ነው። አንተና ሩታ ቲክቶክ ላይ መሰለን ቤቱን ለቀው ሌላ ሌላ አልጋ ቤት ይዘህ እዛ ቤት መቼም ስልክህን መነካካት አይቀር። ስልክህን ስትነካካ ወደ ቲክቶክ ጎራ ስትል ሩታና አብርሽ፣ ሩታና አብርሽ፣ ሩታና አብርሽ ነው። የፊት ቪዲዮዋቸውን እያመጡ በቃ ፎቶ ምናምን ሩታና አብርሽ ነው በጥቅሉ በብዛት። ዩቱብ ላይም ብትገባ የሩታና አብርሽ፣ ሩታና አብርሽ ነው። ስለዚህ ቤቱን ብትለቀው social media ላይ የተረጨው ነገር መቼም እኛ ማውራታችንን አንተውም። ሩታና አብርሽ፣ ሩታና አብርሽ ማለታችንን አንተውም። ስለምንወዳችሁ ስለምናከብራችሁ ማለት ነው። እንድትለያዩም ስለማንፈልግ ግማሹ እሰይ ተለያዩ የሚል አለ፣ ግማሹ አብዛኛው ግን አይለያዩ ለምን ተለያዩ እያለ ብዙ ብዙ አስተያየት በእናንተ ዙሪያ ይሰጣል። ስለዚህ ስማችሁም ፎቶአችሁም ቪዲዮአችሁም በየቦታው የተለያየ ሰው በተለያየ ሀሳብ እየረጨው ነው። ስለዚህ ያንን ስታይ ለራሱ ከቤቱ የባሰ ትዝታ ነው የሚጨምርብህ ማለት ነው። ስለዚህ አሁን አንተ ያለብህ መረጋጋት ነው። ሩታ ርቃኛለች፣ ሩታ ፈታኛለች ብለህ ከአንዷ ጋር ሄርሜላም ትሁን ሌላም ሴት ጋር ትሁን ተዛዝለህ ለመንጣት እንዳትቸኩል። እኔ የማስጠነቅቅ ነገር እንደዛ ካረክ ነው ሩታን የምታጣት። ግን አሁን በትዕግስት ከጠበካት ጨክና አትጨክንም። የልጅህ እናት አትጨክንብህም ማለት ነው። ይሆናል ልትፈትንህ ይሆናል አይታወቅም። እስኪ አንዳንድ ጊዜ ሰውን ትፈትኑታላችሁ አይደለ? የሆነ ትዕግስቱ ምን ያህል ነው? ምን ያህል ትዕግስተኛ ነው ያ ሰው፣ ለሰውም ይሄ ሰው እኮ ትዕግስተኛ ነው ብሎ ለማውራትም ለራስም ይሄ በቃ ትዕግስተኛ ነው ለማለት ትዕግስቱን ማወቅ አለብና ሩታም እንግዲህ የሱን ምን ያህል ትዕግስት አለው ብላ ለማወቅም ሊሆን ይችላል እንጂ ከልቧ አውጥታ አይደለም። በጣም ነው የምትወደው። ሁል ጊዜ እንባዋ የሚተናነቃት፣ ሁል ጊዜ በቃ ለምንድን ነው? ስለምትወደው ስለምታፈቅረው ነው። ብዙ ነገር የሆነችለት ልጅ ናት ሩታ። እሱም እንደዛ ዋጋ ተከፋፍለዋል። ስለዚህ ከልባቸው እንትን ያለ ነገር የለም። ነገር ግን ልትፈትነው ሊሆን ስለሚችል አንተ አሁን ላይ ቆፍጠን ብለህ ስራህን እየሰራ ከጠነከርክ ሩታ የልጅህ እናት መቼም እንትን አትልህም፣ አትጨክንብህም ማለት ነው። ግን አሁን ሩታ ርቃኛለች፣ ሩታ ጋር ተፋትቻለሁ ብለህ አሸሸ ገዳይ እያልክ ከሌላ ሰው ጋር ከመጣህ እንኳን ሩታ አይደለችም እኛ ራሱ እንጠላሃለን። አዎ ትዕግስት የሚባል ነገር አለ። እንኳን ወንድ ሴትም ትታገሳለች። ስለዚህ ታገስ፣ ቆፍጠን በል፣ ስራህን ስራ፣ ታገስ። ሩታዬን በሰላም ቤተሰቦቿ ጋርም ሆነ የትም ቦታ ዘመድ ጋርም ሆነ በሰላም ሄዳ ትውለድ፣ በሰላም ወልዳ ለመውለድ ልጇን ለማቀፍ ያብቃት። እሷም ልጇን በሰላም ትውለድ አርፋ። አንተም ደግሞ ተረጋግተህ ቀስ ብለህ ሁኔታችን እያመቻቸህ የልጅህን እናት ይቅርታዋን መጠበቅ አለብህ ማለት ነው፣ ሳትቸኩል። በነገራችን ላይ መዘገየት ብቻ ሳይሆን መቸኮልም ዋጋ ያስከፍላል። መቸኮልም ዋጋ ያስከፍላል ቤተሰብ። ስለዚህ ቀስ ብለህ ረጋ ብለህ ጠብቅ ሚስትህን ማለት ነው። ሩታዬ የሚጨክን አንጀት የላትም። ግን አሁን ላይ ያው እሷ ብዙ ነገሮችን እያሳለፈ ስለሆነ አሁን ላይ ደግሞ እረፍት ያስፈልጋታል። መውለጃዋ ሰዓትም ነው፣ መውለጃዋ ሰዓት ነው። ስለዚህ አንተ ብቻ ስነ ስርዓትህን ይዘህ ጠብቃት። እኔ በቃ እየተሞላፈጥክ እንዳትመጣ ከሌላ ሴት ጋር ወይም እሷ ከሌላ ሴት ጋር እየተሞላፈጥክ እንዳታይህ። ጠንከር ብለህ ቆፍጠን ብለህ ጠብቃት። መቼም ርቃ አትርቅህም ሩታ ማለት ነው። እና ከነዚህ ደግሞ ከነዚህ ጓደኛ ከምትላቸው እነዚህ መጥፎ ሰዎች ራቅ። ወደፊትም ከሩታ ጋር ተመላለስክም ከሩታ ጋር ሳትመላለስም ሌላ ትዳር ብትይዝም እነዚህ ሁለት ልጆች መሀል ካሉ መቼም ትዳርም ሆነ ምንም አትይዝም መቼም ማለት ነው። እነዚህ አቤላና ቡሪኬ በጣም ተንከሲስ ሰዎች ናቸው። ስለዚህ ከነዚህ ሰዎችም ራቅ፣ ራስህን አዳምጥ። ያጠፋው ጥፋት በጣም ከባድ እንደሆነ፣ ለሴት ልጅ ምን ያህል እንደሚጎዳ፣ ሴት ልጅ ምን ያህል እንደሚሰብር፣ ከሌላ ሴት ጋር ሆኖ መታየት ሚስትን ምን ያህል እንደሚሰብር፣ ምን ያህል እንደሚጎዳ ቁጭ ብለህ አስበው። ሚስትህ ከሌላ ወንድ ጋር ብትሆን አንተ ምን ያህል እንደምትሰበር፣ ምን ያህል እንደምትጎዳ ቁጭ ብለህ ራስ አስበው ማለት ነው። ምክንያቱም እስከዛሬ እየሮጥክ ነው፣ አንድ ቻይና፣ አንድ አዲስ አበባ፣ አንድ እዛ እየሮጥክ ነው። አሁን እስኪ ትዝታ በሚል ምክንያት ያው ቤት ቁጭ ብለሃል አይደለ? ሌላ ቦታ አልጋ ይዘህ ምናምን። ስለዚህ ቁጭ ስትል ሩታን ምን ያህል እንደጎዳሃት አስብ። ከዛ ከልብህ የሆነ ይቅርታ አድርግ አንተ ማለት ነው። ከዛ ደግሞ የእሷን ከልቧ የሆነ ይቅርታ በትዕግስት ጠብቅ። በሩጫ ሳይሆን በችኮላ ሳይሆን በትዕግስት ጠብቅ። እሷም ትረፍበት ማለት ነው። ትረፍ። ነገር ሲበዛ በሽታ ነው guys። ነገር ሲበዛ በሽታ ነው። ጤና ይነሳል ነገር ማለት ነው። ስለዚህ ትረጋጋ ሩታዬ። እንደውም ቻይ ሴት ናት እውነት በዚህ ሰዓቱና ከእርግዝና ሀ ብሎ ከተጀመረ ጀምሮ በነገር እስካሁን ድረስ የቆየ ሴት ጎበዝ፣ እኔ ጎበዝ ናት፣ የእውነት በጣም ጎበዝ ልጅ ናት። ስለዚህ በጣም አንገላታሃታል። ምን ያህል እንዳንገላታሃት፣ ምን ያህል እንደሰበር ሰው ወይ ካልሞተ ወይ ካልሄደ አይመሰገንም ይላል ያገሬ ሰው። እውነት ነው። የሰው ልጅ ወይ ካልሞተ ወይ ካልሄደ ጎዶሎ አይታወቅም። እቤት እያለ አብሯችሁ እያለ ምንም የማይሰራ ምንም የማይጠቅም ቢኖርም ቢሄድም ምንም ልዩነት እንደሌለው አድርገን ነው የሚሰማን አብሮን ስላለ። ግን ያ ሰው ከሄደ፣ ከቤት ከወጣ ወይም ከኛ ከተለየ በጣም ብዙ ጎዶሎ ነው የሚኖረው ማለት ነው። እሱ ስለሄደ ብቻ በጣም ብዙ የጎደለብን ነገር እንዳለ በጣም ብዙ ብዙ ይሰማናል። እና አንተም እሱን እሱን አስታውስ። ሩታዬም በደንብ ይቅርታ ትጠይቃለህ፣ እሷም አንተም ይቅርታ ተጠይቃችሁ ትዳራችሁን ትቀጥላላችሁ። መጀመሪያ ተረጋጋ ማለት ነው። መረጋጋት ጥሩ ነው። የረጋ ወተት ቅቤ ይወጣዋል። መቸኮል ጥሩ አይደለም።
ዛሬ እነዚህ ልጆች እነዚህ አቤላና ቡርኬ የተባሉ ሰዎች መጥፎ ቦታ ነው የሚከቱህ። እነሱን ሰዎች የእነሱን ወሬ አትስማ። እነዚህን ሰዎች ራቅ። መጥፎ ቦታ ነው የሚከቱህ። ሩታ ይቅርታ እንዳታደርግልህ ነው የሚያደርጉ። እነዚህ ሰዎች ጋር ከሆንክ ሩታ በዛው ቆርጣ እንድትቀር ነው የሚያደርጉ። ያልሆነ ቦታ ነው የሚያስገቡ። እነዚህ ልጆች ምንም ኸይር ነገር የላቸውም። ያልሆነ ቦታ ነው የሚያስገቡ። ስለዚህ ከነዚህ ልጆች ተጠንቀቅ። ሩታም ባለችበት ሰላም ትሁን፣ በሰላም ትውለድ። አንተም እንደዛው በትዕግስት ቀንን ቀን ሲወልደው አንድ ቀን አንድ ላይ ትሆናላችሁ ማለት ነው። አንተም ታገስ፣ ጠብቃት።